ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ምሳሌ ክፍል 22 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ውዶችዬ እንግዲህ ብሩኬ ልጁን እያጫወተ ነው። ምሳሌ እያለ እያጫወተ ምሳሌ አይዞሽ እያለ እሽክርክርክርክር እያረጋት ነው ማለት ነው። እሷም ደስ ብሏታል። ወደ ላይ ጓን እያደረገ በሳቅ ፍግግግ እያለች ተደስታለች ማለት ነው። ምሳሌ ይዟት ሮጠ። ከዛ ቁጭ አሉ። ቁጭ ብለው እያሉ ድብብቆሽ አሁን የቱ ጋ ነኝ እያለች በዚህ ነሽ በዛ ነሽ እያለ ብሩኬም ሲያፈላልጋት ከዛ መጨረሻ ላይ አሁን የቱ ጋ ነኝ እያለች ስትለው አሁንም አላገኘሁሽ እንዴ እያለ ብሩኬ ሲል ከዛ መጨረሻ ላይ ያገኛታል ምሳሌን። እስኪ አውሪ እያለ ልጁን እያዝናና ጨዋታም እንደ ቀልድም እያደረገ እያጫው ከዛ ያዝ አድርጎ ቅፍ አድርጎ ኩልኩል ኩሊ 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 እያላትኝ አሁን ታያሽ አለና ሳም አድርጎ ብሎ አሳስቆ እሷም በፈገግታ ደስ አላት ማለት ነው። ፍንክ ብላ እየሳቀች አይ ብሩኬ ምርጥ አባት ነው። እንደዚህ የሚያደርግ ልጁን የሚያቃብጥና የሚያጫውት አባት ደስ ይላል። እናትም ሆነ አባትም ልጆቹን እንደዚህ ማዝናናት ምናምን ጥሩ ነው ማለት ነው። እንግዲህ መሀሌት መጠጥ ቤት ሆነው ሞገሴና መሀሌት ተገናኝተው ምን ማለት ነው እንደ እንቁላል እንደሚንከባከብሽን ብሩኬ እንዴት ትተሽ እኔ በእግር በእግር የምትከታተይ ምንድን ነው ግን ጨክኖ ውጫለሽ እና እንደዛ ሲልሽ አንቺ ስትደነግጭ መግቢያ ስታጭ ደስ ባለኝ። ብሩኬ እንዳንተ አላመናጨቀኝ። የሚገርምህ ነገር አሁን ለምንሽ መጣ አንተ ጋር ያልጨረስኩት ብዙ ነገር አለ፣ ምንም ነገር አያገናኘንም እያለ ሞገሴ ሲል ናፍቄሽ እንደሆነ ደስ ይላል። አልፎ አልፎ እንገናኛለን፣ ግን ትናፍቀኛለህ። ትናንትና ግን ከኤፍራታ ጋር ተገናኝተሃል እንዴ? አይ ስልኳን ዘግታ ውላለች። ለምን ትቀኝባታለሽ እንዴ? በቃ ተው እና እሺ፣ አሁን ምን ፈልገሽ ነው የመጣሽው? ደግሞ የሆነ ስራ ትሰርልኛለሽ ብለሽ ነበረ እና አሁን እሱ ልጠይቂ ነው የመጣሽው እያለ ሞገሴ ሲላተኝ እሆውን ወደዛ ወዲህ እያደረገ እኔ እኮ ብሩኬ ጋር አስታርቂ ልትይኝ የመጣሽ መስሎኝ ነበረ። አይ አልሰጥሽም እንደ ሞገስ ብላ ስትለው መሀሌት ከዛ ያዛ አድርገው መልሳ ድታለች። እሱም ሳቅሎ ምርዝ ብሎ እያየ ሞገሴም ብርጭቆን አስቀምጦ ጫን ጫን ተነፈሰ። መሀሌትም ሄደች። መሀሌት እንግዲህ ያው የፊት እንትን ያለችው እና ተሰብሰብ ብትለው እንዴት ነው ይሰበሰብላታል። ቅድስትም እንግዲህ ብሩኬ ጋር ተቀምጣ ሳሎን ላይ ጋሽ የእሷ ነገር እኮ ከልቤ ከወጣ እንደዛ ካረገች ወዲህ ነው። አሁን ግን ከዚህ በኋላ ስለሷ አይመለከተንም። ግን ምን ታመጣለች? አሁን እኮ ውጭ ከምሳሌ መሞች ጋር እኮ ምንም አያስጨንቀኝም እያለ ብሩኬ ለቅድስት ሲላተኝ፣ እሺ ጋሽ ሞገሴስ ምን አለ? የእሱ ነገር እንቅልፍ ነስቶኛል ቅድስት ብሎ ይላታል። ሌላ ሰው አልጠየቅም? አይ ቅድስት ጥሩ ባገኝም ደግሞ ገንዘቡ አይሞላልኝም። ያለኝ አማራጭ ሞገስን ብቻ ነው። ጋሽ መፍጠን አለብን። የፈጣሪ ነገር አይታወቅም። ካልፈጠንኩማ ምሳሌን አጣታለሁ። ስለዚህ ደግሞ አዎ አይዞህ፣ እሺ ምንም አትሆንም፣ አይዞሽ። የባልሽ ነገር ከምን ደረሰ ብላ ድንግጥ ትልና ሲጠይቃት ድንግጥ አለች። ቅድስትም በብሶቱ ጊዜ ቅድስት ሁሉን ነገር ሲያማክራት እሽሽ ስለምትለው በትህትና ነው የሚያወራት ሞገስ ብሩኬ።
ሞገሴም እንግዲህ መጠጥ ቤት ገብቶ እየጠጣ ጥርሱን ብልጭ እያደረገ መሀሌት መጥታችለት ወስድክበት እያለ ጠጉሩን እሽት እሽት እያደረገ አታስቢ ይሰጥሻል፣ እንደሱ ስትል እኮ ነው የሚያምርብህ። እኔ የምልህ ይህን ያህል ሀብት ሊኖርህ ቻለ? ጠንቋይ ቀልቤ ልበልሽ? መቼም በዚህ እድሜህ እንዴት አገኘሁ? ሰርታችሁ መምጣት ሲያቅታችሁ ሰርቶ ራሳቸው ሰርቶ ሲያልፍላቸው ሀብት ሀብት ትላላችሁ። አይ ቁም ነገር ነው መሀሌት፣ እኔ ብሩክን አይደለሁም የማይመለከትሽን አትጠይቂ ብሎ ሞገሴም ሲላተኝ ድንግጥ ጥላ ዝም አለችው። እሺ ቆይ ለምንድን ነው? አይ ያለፈ ነገር አትጠይቂ፣ ይልቁኑ ብሩክ ምን ምን ስታደርጊ ነው አቤቱ ያስወጣችሽ? ቅድስት እና አንቺ ነበርሽ ያሳገርሻት? ብቻ ምክንያቱ እሱ ነው። በዚህ ብሩክ አንቺን አስወጥቶ ቅድስትን አገባ ማለት ነው ብሎ ሲላተኝ ማህሌትም ድንግጥ ብላ ዝም አለች። ያው ገና ጥርጣሬ ያገባታልም ነው ማለት ነው። ከዛ ብሩኬም ቅድስትን የምን ባል ባለፈው እወደዋለሁ ያልሽ ልጅ ነበረና፣ አይ ጋሽ ጊዜው ሲደርስ አንዳንድ ጊዜዎች እኮ ጊዜ አይደርሱም መናገር አለብሽ። አይ ጋሽ ይቅርብህ ብላ ትለዋለች ለብሩኬ። የምሳሌ እናት የት ነበር ያገኘሃት? አዎ እንቅፋት መቷት ነበር፣ በዛ ሰበብ የተገናኘን እና እንዴት ማለት እንዴት እንቅፋት ብላ ስትጠይቀው መንገድ ላይ ስትሄድ ጣቶቿን እንቅፋት መታት። ከዛ ጣቶቹ ደግሞ ከዛ ጣቶቿን አሰርኩላት፣ ሸኘዋት። ከዛ ተግባባን ተጋባን እያለ ሲያስረዳለ ቅድስት እህ ደስ ይላል እያለይ አይኗን ቅርጭም እያደረገ እየተሽኮረመመች ሞት የሚባል ደግሞ እንቅፋት መጣ። አይዞህ ጋሽ የሁላችንም እኮ ሟች ነን፣ ህይወት እኮ ይቀጥላል። አዎ አንዳንድ ጊዜ ሁሉም ጨካኝ። ይኸውልሽ ቅድስት አንቺ ምሳሌን ቶሎ ቶሎ የቁርጡ መጠየቅ እያለ ብሩኬ ሲላተኝ እሺ ጋሽ በቃ እሺ ሰላም ዋይ እሺ ሰላም ዋሉ ብሎ ብሩኬን ብድግ ብሎ ድታለ። እሷም ቆመ ብላ እሱም ሸኘችው ማለት ነው። ቅድስት እንግዲህ ብሎ ብሎ ቅድስትን ያግባት የምትሉ ማለት ነው comment ላይ እንግዲህ ማህሌትም እንግዲህ ከሞገሴ ጋር አሁንም መጠጥ ላይ ናቸው። እሷንስ ስለዚህ ብሩክ ከአንቺ እሷን አስቀደመ ማለት ነው። አዎ ምን ትለዋለህ? ብሩክ እኮ ተሳስቶ አያውቅም። ቅድስትን ተመረጠ ከአንቺ ተሽላለች ማለት ነው። ቆይ እሺ አሁን ብሩክ ቢያገኘኝ ምን የሚለኝ ይመስልሃል? ምን እኔና አንቺ እዚሁ ነን? አዎ ግንኙነት እንዳለን አውቆ ቀድሞ የሚገለው እኔ ነው። ምን ያክል እንደሚያቀኝ አታውቂም አንቺ። እንዴ ምን አደረኩት? እና ሚስቱን እያማገጥኩትኝ እንደዚህ ትላለህ እንዴ? እና እኔ ፈልጌሽ አልመጣሁኝ ራስሽ ፈልገሽ እኮ ነው የመጣሽው። ኧረ እባክሽ ብሎ ሞገሴም ምርር እያደረገ ይናገራታል መሀሌት። መሀሌትም የምትለው ጠፍቶባታል። ከዛ ምሳሌትም ተኝታለች። ቅድስትም ስልኳን እየነካካች እዛ ቁጭ ብላ ስልኳን እየነካካች ነበረ። ምሳሌ ተኝታ እሷን እያየች ወዲያና ወዲህ ጨንቋታል። እና ውድና የተከበራችሁ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ለምታበረታቱኝም እጅግ አድርጌ አመሰግናለሁኝ። እና እንግዲህ ምርጥ ምርጥ የምትጽፉም አመሰግናለሁ። ምርጥ ምርጥ ጻፉ፣ ጅል አትጻፉ ማለት ነው። ሀገራችንን ሰላም አላህ ያድርግልን። ሰላም ሲሆን ነው ሁሉ ነገር የሚያምር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ።